አስተምረኝ የቀናውን ጎዳና፣ ሕይወቴም እንድታደስ በቃልም እንድጸና። ነፍሴ የምትፈልገው ሁልጊዜ ምለምነው በመገኘት ውስጥ መኖር ክብርህንም ማየት ነው። ፊትህን እሻለሁ፣ ፊትህን እሻለሁ፣ ፊትህን እፈልጋለሁ። ኃይልህን እሻለሁ፣ ኃይልህን እሻለሁ፣ ኃይልህን እፈልጋለሁ።
ሰላም ቅዱሳን ወገኖች፣ እግዚአብሔር አምላካችን እናመሰግናለን። ዛሬም እድሜና ጤና የሰጠንን ጌታ እየባረክን ዛሬም የእግዚአብሔርን ቃል አካፍላችኋለሁ። ዛሬ የሚያካፍላችሁ ቃል የሚገኘው በራእይ ምዕራፍ 21 ቁጥር 4 ላይ ነው። በጌታ ስም አነበዋለሁ። እንደዚህ ይላል፣ እንባዎችንም ሁሉ ከዓይኖቻቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏል ብሎ ሲናገረኝ ሰማሁ። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። የቀደመው ስርዓት ስላለፈ ከእንግዲህ ወዲህ ደግሞ የማይሆነውን ነገር አንተ ስለምትገልጥልን የቃልን ፍቺ ስለምታበራልን እናመሰግናለን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ፣ በኢየሱስ ስም አሜን። There will be no more፣ ከእንግዲህ በኋላ ወይም ከዚህ በኋላ አይሆንም፣ አይሆንም። ምን ከዚህ በኋላ አይሆንም የሚለውን ነው ዛሬ የስብከቴ ርዕስ። There will be no more። ምንድን ነው የማይሆን? 10 ነጥቦች እናገራለሁ። አንደኛ፣ ከእንግዲህ ወዲህ ከዚህ በኋላ እንባ አይኖርም። No more tears። ከእንግዲህ ወዲህ ሐዘን አይኖርም። No more sorrow። ከእንግዲህ ወዲህ ኃጢአት አይኖርም። No more sin። ከእንግዲህ ወዲህ መቅደስ አይኖርም። No more temple። ከእንግዲህ ወዲህ ሌሊት አይኖርም። No more night። ከእንግዲህ ወዲህ ሞት አይኖርም። No more death። ከእንግዲህ ወዲህ ወይም ከዚህ በኋላ ህመም አይኖርም። No more pain። ከዚህ ወይም ከእንግዲህ በኋላ ኃጢአተኞች አይኖሩም። No more sinners። ከእንግዲህ ወዲህ ፀሐይና ጨረቃ አይኖሩም። No more sun and moon። There will be no more curse። ከእንግዲህ ወዲህ እርግማን አይኖርም። በእነዚህ 10 ነገሮች point ኦች ላይ ነው የምናገረው። ከዚህ በኋላ አይሆንም ይላል። የራእይ ምዕራፍ 21 ቁጥር 4 ላይ እንግዲህ ከእንግዲህ ወዲህ እንባ አይኖርም ይለናል። እንባዎቻቸውንም ሁሉ ከዓይኖቻቸው ያብሳል ይላል። ወገኖቼ በምድር ላይ ብዙ ሐዘን አለ፣ ብዙ እንባ አለ፣ ብዙ ዋይታ አለ። የብዙ ሰዎች ቤት በሐዘን ተመቷል። በሚሞቱ ሰዎች፣ በተለያየ ችግር በሚያልፉ፣ disappoint በሆኑ ሰዎች፣ በሌሎች abuse በሆኑ ሰዎች የብዙ ሰዎች ቤት እንባ አለ። በምድር ላይ ወገኖቼ ብዙ ሰቆቃ አለ፣ ብዙ እንባ አለ። ነገር ግን ዮሐንስ በራእዩ ያየው ምንድን ነው? እንባዎች ሁሉ ከዓይኖቻቸው ያብሳል ይላል። መቼ? እግዚአብሔር በክርስቶስ ኢየሱስ ያየልን ስፍራ መጥቶ ሲወስደን በአዲሲቷ ሰማይ በአዲሲቷ ምድር ስንኖር ከእንግዲህ ወዲህ እንባ የሚባል የለም። ለምን? እግዚአብሔር እንባዎችን ሁሉ ከዓይኖቻቸው ያብሳል ይላል። ወገኖቼ ዛሬ በምድር ላይ በብዙ መንገድ disappoint የሆንን ያለን ሰዎች ልንኖር እንችላለን። ያዘንን ሰዎች ልንኖር እንችላለን። ነገሮች እንደፈለግናቸው ባለመሆናቸው ያዘንን ሰዎች ልንሆን እንችላለን። እርግጥ ነው መንፈስ ቅዱስ በምድር ላይ ከመኖሩ የተነሳ ጰራቅሊጦስ ነው፣ አጽናኝ ነው፣ ያጽናናል። ያ ማለት ከእንግዲህ ወዲያ መከራ አያገኘንም፣ ችግር አያገኘንም ማለት አይደለም። የጻድቃን መከራቸው ብዙ ነው፣ እግዚአብሔር ከመከራ ሁሉ ያድናቸዋል ይላል። ከአንዱ መከራ ስንወጣ ሌላ ደግሞ challenge ኦች ስለሚመጡ እንባችን ግን የሚታበሰው ለዘላለም በጌታ ወደ ጌታ ስንሰበሰብ በሰማይ ነው። ለዚህ ነው እንባዎችን ሁሉ ከዓይኖቻቸው ያብሳል። There will be no more፣ ከእንግዲህ ወዲያ ማልቀስ የሚባል በሰማይ የለም። እግዚአብሔር ባዘጋጃት አዲስ ሰማይና አዲስ ምድር ላይ ዋይታ የለም፣ ለቅሶ የለም፣ ሮሮ የለም፣ ጩኸት የለም፣ ፍረድልኝ ማለት የለም። ምክንያቱም እግዚአብሔር እንባዎችን ሁሉ ያብሳል ይላል። በሁለተኛ ከእንግዲህ ወዲህ ሞት አይኖርም። ራእይ ምዕራፍ 21:4 ላይ እንባዎችን ሁሉ ከዓይኖቻቸው ያብሳል ካለ በኋላ ሞትም ከእንግዲህ ወዲህ አይሆንም ይላል። ለምን? ምክንያቱም የማይሞተውን አካል በትንሳኤና በ rapture ጊዜ አማኞች ለብሰው በገነት በመንግስተ ሰማያት ወይም ደግሞ እግዚአብሔር ባዘጋጀው አዲስ ሰማይና አዲስ ምድር ስንገባ የማይሞት አካል ስለምንለብስ ደግመን አንሞትም። ጌታ ኢየሱስ ከሞት ከተነሳ ወዲያ የለበሰው አካል ደግሞ በማይሞትበት አካል ነው። ለዚህ ነው ወደ ሰማይ ቀጥ ብሎ ያረገው ጌታ ኢየሱስ ክርስቶስ። ሌሎች ግን እንደ አልዓዛር አይነቶቹ ከሞት ከተነሱ ወዲያ ተመልሰው ሞተዋል። ሌሎች እግዚአብሔር በትንሣኤ ያስነሳቸው ተመልሰው ሞተዋል። ኢየሱስ ክርስቶስ ግን ከሙታን በኩር ሆኖ የተነሳው ደግሞ በማይሞትበት አካል ነው። ኢየሱስ ከሞት እንደተነሳ ካመንን እኛም ደግሞ በትንሣኤ ቀን እንደዚሁ የማይሞት አካል ስለምንለብስ ሞት ከእንግዲህ ወዲህ አይሆንም። መሞት የሚባል የለም። Eternity የዘላለም ህይወት ኖሮን ለዘላለም ከእግዚአብሔር ጋር እንደ መልአክ የምንኖረው ኑሮ ነው የሚኖረን። ስለዚህ ሞት መውጊያው ይሰበራል። ሲኦል ድል መንሳት ሁሉ ተሸንፏል። ሞትና ሲኦል ወደ እሳት ባህር፣ ወደ ሁለተኛው ባህር፣ ወደ ሁለተኛው ሞት የእሳት ባህር ውስጥ ይጣላሉ። ከእንግዲህ ወዲህ ሞት የሚባል የለም። There will be no more death። ሌላው በሶስተኛ የምናየው ከእንግዲህ በኋላ ሀዘን አይኖርም። There will be no more sorrow። ራእይ ምዕራፍ 21 ቁጥር 4 ላይ እንባዎችንም ሁሉ ከዓይኖቻቸው ያብሳል፣ ሞት ከእንግዲህ ወዲህ አይሆንም፣ ሀዘንም ቢሆን ወይም ጩኸት ከእንግዲህ ወዲህ አይሆንም። ሀዘን አይኖርም። በሰማይ የለም ሀዘን፣ በሰማይ የለም ሮሮ፣ በሰማይ የለም ጩኸት። ማንም ማንንም አይበድልም። ማንም ማንንም abuse አያደርግም። ማንም ማንንም አይጎዳም። በሰማይ ያለው የእግዚአብሔር ህልውና፣ የእግዚአብሔር presence እና እኛም ደግሞ የምንለብሰው አካል ይሄንን sinful nature ኣችን ወጥቶ አዲስ አካል ስለምንለብስ ፈጽሞ ሰው ሰውን አይጎዳም። ስለዚህ no more ሀዘን፣ ሀዘን sorrow እንደማይኖር ነው። ስለዚህ ዛሬ የምናዝን ሰዎች፣ ብዙ ሀዘን ውስጥ የምናሳልፍ ሰዎች አንድ ቀን ጌታ ሲመጣ ሲወስደን ሀዘን የሌለበት ስፍራ ሊወስደን ነው። ስለዚህ there will be no more sorrow። በአራተኛ ደረጃ ከእንግዲህ ወዲህ ህመም አይኖርም። እዚሁ በራእይ ምዕራፍ 21 ቁጥር 4 ላይ እንባዎችንም ሁሉ ከዓይኖቻቸው ያብሳል፣ ሞት ከእንግዲህ ወዲህ አይሆንም፣ ሀዘን ወይም ጩኸት ወይም ስቃይ፣ ስቃይ ከእንግዲህ ወዲህ አይሆንም። ስቃይ ማለት pain ማለት ነው። ዛሬ በስጋችን ሰዎች ጤና በማጣት ይሰቃያሉ። ሰዎች በረሃብ ይሰቃያሉ። ሰዎች በመታረዝ ይሰቃያሉ። ሰዎች ብዙ የሚፈልጉት need ኣቸው ባለመሟላት ይሰቃያሉ። አንዳንዱም በጥጋብ ይሰቃያል። አንዳንዱም ደግሞ በምድር ላይ በመኖሩ ብቻ ይሰቃያል። ምክንያቱም በዓለም ሳላችሁ መከራ አለባችሁ ስለሚል ሁላችንም በዚህ ምድር ሳለን በተለያየ ስቃዮች ውስጥ ልናልፍ እንችላለን። There will be no more pain። ከእንግዲህ ወዲህ ግን pain አይኖርም። ዛሬ በሆስፒታል የሚሰቃዩ አሉ፣ በእስር ቤት የሚሰቃዩ አሉ፣ በተለያየ ውጣ ውረድ ውስጥ የሚያልፉ፣ በችግርና በችጋር ውስጥ እያለፉ የሚሰቃዩ ብዙ ህዝቦች አሉ። ነገር ግን there will be no more pain። ከእንግዲህ ወዲህ በአዲሲቷ ሰማይ በአዲሲቱ ምድር ላይ ጌታ ተቤዥቷቸው የሚከታቸው ሰዎች በዛ ስቃይ የለም። በሰማይ የለም ሀዘን፣ በሰማይ የለም ስቃይ። በአምስተኛ ደረጃ ከእንግዲህ ወዲህ ኃጢአት አይኖርም። There will be no more sin። አያችሁ፣ ኃጢአት ያለው በዚህኛው ምድር ነው። በሰማይ ኃጢአት የለም። ምክንያቱም ኃጢአተኛው ሰይጣን ተጥሏል። በሰማይ ኃጢአተኞች ሳይሆን ያሉት ቅዱሳን መላእክት ናቸው ያሉት፣ ጻድቃኖች፣ የጻድቃን ነፍሳት ነው ያለው። ስለዚህ በዛ ያሉት በሙሉ ቅዱሳን ስለሆኑ ኃጢአት የሚያደርግ የለም። ቦታው ራሱ atmosphere ኡ ራሱ እዛ ኃጢአት የለበትም። ያ ብቻ አይደለም፣ እኛም የማይሞተውን አካል የሚያለብሰን ጌታ ደግመን ኃጢአት በማንሰራበት ህይወት ነው። Perfect የሆነ condition ወይም ደግሞ position ላይ ነው የሚያስቀምጠን። ማለት አዳም ከውድቀት በፊት የነበረውን position ነው እግዚአብሔር የሚመልስልን በክርስቶስ እና ስለዚህ ኃጢአት አይኖርም። አዳም የሰው ሁሉ መጀመሪያ ሆኖ ኃጢአት ሰርቶ ሁሉም በአንድ አዳም ሞት ገባ፣ በአንድ አዳም ኃጢአት ገባ፣ በአንድ አዳም መከራ ሁሉ curse ሁሉ ገባ። ግን አሁን ግን አዲሱ አዳም ክርስቶስ ስለሆነ ከእንግዲህ ወዲያ ኃጢአት አይኖርም። ምክንያቱም ፍጥረታዊ አካል አይደለም የምንለብሰው፣ መንፈሳዊ አካል ስለሆነ የምንለብሰው ከእንግዲህ ወዲያ ኃጢአት አይኖርም። ሌላው ከእንግዲህ ወዲህ ኃጢአት ብቻ ሳይሆን ኃጢአተኞችም አይኖሩም። በመንግስተ ሰማያት ወይም ደግሞ እግዚአብሔር ባዘጋጃት አዲስ ሰማይና አዲስ ምድር ላይ there will be no more sinners፣ ኃጢአተኞች አይኖሩም። ራእይ ምዕራፍ 21 ቁጥር 8። ዳሩ ግን የሚፈሩና የማያምኑ የርኩሳን መናፍስት ገዳዮች፣ ሴሰኞች፣ አስማተኞች፣ ጣዖትን የሚያመልኩ ሐሰተኞች ሁሉ እድላቸው በዲን በእሳት በሚቃጠል ባህር ነው፣ ይኸውም ሁለተኛው ሞት ነው ይላል። ስለዚህ ኃጢአተኞች በሁለተኛው ሞት ወደ እሳት ባህር ይጣላሉ። ከእንግዲህ ወዲህ ኃጢአት አይኖርም። ምክንያቱም በራእይ 21:27 ላይ ለበጉ በሆነ በሕይወት መጽሐፍ ከተጻፉት በቀር ጸያፍ ነገር ሁሉ እርኩሰትና ውሸት የሚያደርግ ወደ እርሷ ከቶ አይገባም። ስለዚህ ጌታ ኢየሱስ ወዳዘጋጀው ስፍራ መጥቼ ወስዳቸዋለሁ ያለው ቦታ የሚገቡት ጻድቃኖች ብቻ ናቸው። በክርስቶስ የጸደቁ ለበጉ በሆነ በሕይወት መጽሐፍ የተጻፉ ናቸው እንጂ ሌላው እርኩሰትና ውሸት የሚያደርግ ወደ እርሷ ከቶ አይገባም። ከእንግዲህ ወዲህ ኃጢአተኛም አይኖርም፣ ኃጢአትም አይኖርም። ኃጢአት ማለት በራእይ ምዕራፍ 21 ቁጥር 8 ላይ ዳሩ ግን የሚፈሩ የማያምኑ፣ አለማመን በራሱ ኃጢአት ነው። እርኩሳን መናፍስት ያው የሚከተሉትን ገዳዮችም፣ ሴሰኞችም፣ አስማተኞችም ይሄ ጣዖት አምላኪ ኃጢአት ነው። ስለዚህ ይህንን የሚያደርጉ ኃጢአተኞችም ኃጢአቱም አይገቡም። No more, no more። ስለዚህ there will be no more sinner, no more sin። በሰባተኛ ደረጃ ከእንግዲህ ወዲህ መቅደስ አይኖርም። ምክንያቱም እግዚአብሔር ራሱ የሚገኝበት ቦታ ስለሆነ there will be no more temple። ራእይ ምዕራፍ 21:22 ላይ ዮሐንስ ምን ይላል? ሁሉን የሚገዛ ጌታ አምላክ በጉ መቅደሷ ናቸውና በመቅደስ በእርሷ ዘንድ መቅደስም በእርሷ ዘንድ አላየሁም ይላል። ሁሉን የሚገዛ ጌታ አምላክ ራሱ በጉ መቅደሷ ናቸውና፣ እግዚአብሔርና በጉ መቅደሷ ናቸውና በአዲሲቷ ኢየሩሳሌም እንደገና መቅደስ በእርሷ ዘንድ አላየሁም ይላል። በአዲሱ ሰማይና በአዲሱ ምድር ጌታ በሚኖርበት መቅደስ አላየሁም ይላል ዮሐንስ። No more temple። ምክንያቱም የእግዚአብሔር ሕልውና በሙላት ስላለ፣ አሁን ግን እግዚአብሔር በወሰነውና ባዘዘው ቦታ ነው መገኘቱ የሚያበስርበት። በ temple ይሆናል፣ በእኛ አካል ውስጥ ሊሆን ይችላል፣ በ tabernacle በመገናኛ ድንኳን ነው። እዛ ግን heaven እግዚአብሔር በሙላት የሚገኝበት የእሱ ክብር ኃይል ያለበት ስለሆነ መቅደስም አያስፈልገውም። ሌላው ራእይ ምዕራፍ 21:25 ላይ ደግሞ የምናየው ከእንግዲህ ወዲህ ሌሊት አይኖርም። ምክንያቱም በእግዚአብሔር ዘንድ ጨለማ የለም። እግዚአብሔር ራሱ በጉ ብርሃኗ የሆነበት ነው። There will be no more night። ቁጥር 25፣ ራእይ ምዕራፍ 21:25 ላይ በዚያ ሌሊት ስለሌለ ደጆቿ በቀን ከቶ አይዘጉም ይላል። በዛ ሌሊት ስለሌለ ደጆቿ በቀን ከቶ አይዘጉም ይላል። ስለዚህ በመንግስተ ሰማያት ወይም ጌታ ኢየሱስ ባዘጋጀው አዲስ ሰማይ አዲስ ምድር ላይ ፀሐይ አያስፈልግም፣ ጨረቃም አያስፈልግም፣ ሌሊት ስለሌለ ማለት ነው። ምክንያቱም ራሱ እግዚአብሔር ብርሃን ነው። በሱ ዘንድ ከቶ ጨለማ የለም። ኢየሱስ የዓለም ብርሃን ሆኖ የመጣልን። ስለዚህ ቅዱሳን ራሳችን የምናበራ ነው የምንሆነው። መልአኮች የሚያበሩ ናቸው። እግዚአብሔር ራሱ ብርሃን ነው። የእግዚአብሔር reflection ነጸብራቆች ብርሃናችን፣ የእግዚአብሔር ብርሃን በእኛ ሁሉ ስለሚፈነጥቅ የማይሞት አካል ስለምንለብስ ብርሃን ጨለማ ከቶ ስለሌለ ሌሊት የሚባል የለም። ሌላው there will be no more sun and moon። ከእንግዲህ ወዲህ ፀሐይና ጨረቃ አይኖርም፣ ሰማይና ምድር ያልፋሉ ብሏል። የማያልፍ መንግስት ነው እግዚአብሔር። አዲስ ሰማይ አዲስ ምድር እፈጥራለሁ ብሏል በኢሳይያስ 65:17 ላይ እና ራእይ ምዕራፍ 21:23 ላይ እንዲህ ይላል፣ ለከተማይቱ የእግዚአብሔር ክብር ስለሚያበራላት መብራቷም በጉ ስለሆነ ፀሐይም ወይም ጨረቃ እንግዲህ ይቅርታ፣ ፀሐይም ወይም ጨረቃ እንዲያበሩላት አያስፈልጓትም ነበር ይላል። ደግሜ አነበዋለሁ። ራእይ ምዕራፍ 21:23 ላይ ለከተማይቱ የእግዚአብሔር ክብር ስለሚያበራላት መብራቷም በጉ ስለሆነ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልግም ነበር። ለምን? ኢየሱስ ራሱ መብራቷ ስለሆነ there will be no more sun, no more moon። ስለዚህ ጨረቃና ፀሐይ አያስፈልገንም። ሌሊትም የለ፣ ሁልጊዜ ቀን ስለሆነ ብርሃኑም ራሱ በጉ ስለሆነ አያስፈልጋትም ይላል። የመጨረሻውና 10ኛ ሌላው there will be no more curse። ከእንግዲህ ወዲህ እርግማን አይሆንም። ራእይ ምዕራፍ 22 ቁጥር 3 ላይ እንግዲህ ወዲህ መርገም ከቶ አይሆንም፣ የእግዚአብሔርን እና የበጉን ዙፋን በእርሷ ውስጥ ይሆናል። ምክንያቱም እግዚአብሔር ባለበት በረከት እንጂ እርግማን የለም። ባሪያዎቹም ያመልኩታል፣ ፊቱንም ያያሉ ይላል። አያችሁ፣ ከእንግዲህ ወዲህ መርገም ከቶ አይሆንም። የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናል፣ ባሪያዎቹም ያመልኩታል፣ ፊቱንም ያዩታል። እግዚአብሔርን ፊት ለፊት የምናየው የምናመልክበት ጊዜ እንደገናም ደግሞ በጉ ራሱ እግዚአብሔር ራሱ በመገኘቱ በዛ ቦታ no more curse። ስለዚህ እርግማን አይኖርም። ከኃጢአት የተነሳ ከኃጢአተኞች የተነሳ ነው ምድርም የተረገመች፣ ሰማይም ምድርም የቀደሙት የሚያልፉት። ነገር ግን ወደፊት የሚመጣው አዲስ ሰማይ አዲስ ምድር ውስጥ የሚገቡ የሰማያዊ ዜግነት ያላቸው ከእንግዲህ ወዲህ መርገም አይኖርም። ምክንያቱም የእግዚአብሔርና የበጉ ዙፋን እርሷ ውስጥ ይሆናሉ ይላል እና ባሪያዎቹም ያመልኩታል፣ ፊቱንም ያዩታል ይላል። እንግዲህ የዛሬው ስብከቴ ርዕስ "There will be no more" በሚል ነው። ከዚህ በኋላ አይሆንም። እኛ ከዳንን፣ ወደ እግዚአብሔር መንግስት ከገባን በኋላ ወደፊት በአዲሲቷ ሰማይ በአዲሲቷ ምድር ላይ እንባ አይኖርም፣ ሐዘን አይኖርም፣ ኃጢአት አይኖርም፣ መቅደስ አይኖርም፣ ሌሊት አይኖርም፣ ሞት አይኖርም፣ ህመም አይኖርም፣ ኃጢአተኞች አይኖሩም፣ ጨረቃና ፀሐይ አይኖርም፣ እርግማን አይኖርም ነው የሚለን ዮሐንስ በራእይ መጽሐፍ ላይ። No more ነው የሚለን፣ no more። ስለዚህ ከእንግዲህ ወዲህ ከዚህ በኋላ ጌታ ኢየሱስ መጥቶ ከወሰደን በኋላ እንደዚህ አይነት የሰቆቃ ኑሮ እዚሁ ምድር ላይ ይቀራል። የማያልፍ መንግስት ውስጥ ስንገባ ግን የሰማዩ ሁኔታ ልክ እንደዚህ ነው የሚሆነው። እንባን አናየው፣ ለቅሶን አናይም፣ ሀዘንን አናይም። ስለዚህ ሞትን አናይም፣ ህመምን አናይም፣ ኃጢአተኞችን አናይም። በክርስቶስ ኢየሱስ ደም የተዋጁ የጸደቁ ብቻ ናቸው። No more። ስለዚህ በዚህ ልንጽናና ይገባል። እንባዎችንም ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏል ብሎ ሲናገር ሰማሁ። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ከፊታችን ያዘጋጀህልን መንግስት ይሄ ሁሉ ነገር ስለማይኖር፣ ይሄ ሁሉ ስቃይ ስለማይኖር፣ ስለምታሳርፈን፣ ለዘላለም እንደ መልአክ አንተን እያመለክን ስለምንኖር ጌታ ሆይ በኢየሱስ ክርስቶስ ስም ይህንን ሁሉ ዋጋ የከፈልክልን ጌታ ኢየሱስ ልትዋጀን ልትታደገንና ይህንን ጥሩና ቆንጆ ኑሮ እንድንኖር ነውና እባክህ ጌታ ሆይ ይሄ በሚያልፍ ምድር በሚያልፍ ጊዜ ጊዜያዊ ነገር ላይ ተጠምደን እዚሁ እነሆ ምድራዊ ነገር ስንቧጥጥ ዘመናችን እንዳያረጅ፣ ይልቁንስ ይሄ የሚያጓጓውን ዘመን ይህንን የሚያጓጓውን አዲስ ሰማይ አዲስ ምድር ለማየት እንድንናፍቅ እነሆ በላይ ያለውን እሹ ይላል ቃልህ እና በላይ ያለውን እንድንሻ እርዳን። እነሆ ለመምጣት እየተዘጋጀን እንድንጠብቅ እርዳን። በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ ከእንግዲህ ወዲህ እነዚህ ሁሉ ነገሮች አይኖሩም፣ ከዚህም በላይ ናቸው። እኔ ግን 10 ነጥብ ብቻ ነው ያሳየኋችሁ። በተረፈ እግዚአብሔር ስላዘጋጀልን አዲስ ሰማይ አዲስ ምድር ጌታን እየባረክን በተስፋ በጉጉት እንጠብቅ። ማራናታ እንድንለው ልባችን ተዘጋጅቶ መኖር እግዚአብሔር ጸጋውን ያብዛልን። ተሰናበትኳችሁ።
መንገድህን አስተምረኝ፣ የቀናውን ጎዳና፣ ሕይወቴም እንድታደስ በቃልም እንድጸና፣ ነፍሴ የምትፈልገው ሁልጊዜ ምለምነው በመገኘት ውስጥ መኖር ክብርህንም ማየት ነው። ፊትህን እሻለሁ፣ ፊትህን እሻለሁ፣ ፊትህን እፈልጋለሁ። ኃይልህን።